ሰላም ቤተሰብ፣ እንዴት ናችሁ? ይሄ ሰሞን ማለት ነው እንግዲህ የተንቢ ከትላንት ወዲያ በሰራችሁ ቪዲዮ ሁሉም ዩቱበሮች እንግዲህ ሰው ሲጀመር ማለት ነው ያለውን ነው የሚያወጣው። ገባችሁ አይደለ? ምክንያቱም አንድ ሰው ምንም አይነት ነገር ከሌለበት ምንም ነገር አያወጣም። አሁን ሄሉ ምንም አይነት ነገር አልጻፈችም። ቲክቶክ ላይ ይሁን ምን ላይ ይሁን አንድ ነገር እንኳን ንክች ብላ ምንም ነገር አልጻፈችም። ነገር ግን እነ ሀይሚ ብሩኬ ራሱ positive ነገር ምንም ነገር አልጻፈ፣ negative ነገር ማለት ነው ምንም ነገር አልጻፈም። እና ነገር ግን እነ ሀይሚ የምጽፈው ጽሁፍ ማለት ነው የእውነት ያስጠላል። ልንገርሽ ሀይሚ ማለት ነው በጣም ነው የሚያስጠላው የምጽፊ ጽፈቶች ወይም ደግሞ ቲክቶክ ላይ የምታረጊ እንዳለ በጣም ነው የሚያስጠላው። ምክንያቱም ምንም ቢሆን ማለት ነው ለሚናት ለቡታጅራ ዩቱበሮች ለዚህ ያበቃችሁ፣ ገባሽ አይደለ? ምክንያቱም ሀይሚ አንቺ ለአብርሽ ዩቱብ ባትከፍት ኖሮ አንቺንም አናቅሽም። ገባችሁ አይደለ? ሁላችሁም ዩቱበሮች every ማለት ነው። የብሩኬ ወንድም ደግሞ ማለት ነው ምንድን ነው መድኃኒትም እኮ ጊዜ ሲያልፍ መርዝ ይሆናል። So የተንቢን ለመንካት ነው እንዳለ ዩቱበሮች የተነሱት ማለት ነው። ሲቀጥል የብሩኬ ወንድም ማለት ነው አርፈህ ተቀመጥ። ምክንያቱም እኛ የእውነት ለመናገር ብሩኬን ስለምናከብር ወይም ደግሞ ብሩኬ በጣም ለሰው ልጅ ክብር ስላለው ነው። እሱ እንኳን የተነካ ብሩኬ እንኳን ማለት ነው ምንም አይነት ነገር አልጻፍም ይሄን ያክል ማለት ነው። አንተ ግን እዛ ሆነ ገና አሁን መጥተህ እንደዚህ አይነት ነገር አትጻፍ። ገባ አይደለ? በጣም ያስጠላል። ምንም ቢሆን ምንም ብታወራ ማለት ነው የእውነት ለመናገር ታላቅ እህታችሁ ናት። ለዚህ እያበቃቸው እሷ ናት። ገባችሁ? ምንም ብታጠፋ ማለት ነው ምንም ብታጠፋ እሷ አረብ ሀገር ሆና ማለት ነው ብዙ መስዋዕትን ከፍላለች። So እናውቃለን። ይሄ ብልግና ሰርታለች ምን አልሰራችም በፍጹም። So ጨው አለው ምና ጨው አድርጋችሁ እንደዚህ እንትን ታጠቡ ያለችው ብቻ ነው ሰውን ሁሉ እንትን ያደረገው እንጂ ስለ ገበያ የድሮ ገበያ እየሰራች ቲማቲም እየነገደች ሳውዲ ሆና እንደዛ ነገሮችን ቪዲዮ እያሳየች ነበር። ስፖርት እየሰራች ምናምን ነው ለዚህ የበቃችው፣ እየፈተፈተች በቃ እንደኛ ማለት ነው ለዚህ የበቃችሁ እንጂ ይሄን ያክል እንደናንተ ዋሽታ ምንም ነገር የሰራችሁ ነገር የለም ለሚ ማለት ነው ልንገራችሁ። ሲቀጥል ዛሬ ደግሞ ትላንትና ማታ ደግሞ ሀይሚ ምናለች? የተሻለ view ያላችሁ ዩቱበሮች አዋጣችሁ መኪና ግዙልኝ እንጂ በቅናት ልሞት ነው። ምንድነው ያለችው? አዎ በቅናት ልሞት ነው አለች። ለሚ የሆነ ለመናገር ልንገራችሁ፣ በቅናት አትሞትም። መኪና መግዛት ብትፈልግ ማለት ነው አንድ ሱቋ ይበቃል። ወልቂጤ፣ ወራቤ፣ ቆሼ እና ቡታጀራ ያሉት አዲስ አበባ ያሉት branch branch ሱቅ አለ። ገባችሁ አይደለ? መኪና ለመግዛት ማለት ነው አንድ ሱቋን እንኳን ብትተው ትገዛለች። የመኪና ብርቋ ሆኖባት አይደለም። ነገር ግን እሷ የምትፈልገው ምንድነው? ንግድ ነው የምትፈልገው። So እናንተ ያማራችሁ ወይም ደግሞ እንታይ እንታይ የምትሉት ደግሞ መኪና ገዝታችሁ ቡታጀራም ሆነ አዲስ አበባ አሽከረክሩ። አንድ ሰው የራሱ አለው የሆነ መኪና መግዛት ወይም ደግሞ ነጋዴ መሆን መኪና የምገዛበት አሁን አይደለም የሚልበት ጊዜ አለው እንጂ የእውነት ለመናገር ለሚ ቀንታበት አታውቅም። ልንገራችሁ ለሚ የሆነ ነገር አለ አይደል? እንደናንተ ብትሰራ፣ እንደናንተ prank ን ብትሰራ፣ እንደናንተ እየዋሸች ብትሰራ የእውነት 1 ሚሊዮን view ይታይላታል። ልንገራችሁ ማለት ነው። ከእናንተ በፊት የፈመሰችው ለሚ ናት። እዚህ ጋር ገባችሁ አይደል? እውነት እንናገር ከተባለ ግን ይውኝ ይውኝ ማለት አንድ ቀን ደግሞ ደብቁኝ ደብቁኝ ይመጣል። አብዛኛው ለሀይሚ ነው የምናገረው። ምክንያቱም አንቺ ገና ታዳጊ ልጅ ነሽ፣ ትንሽ ልጅ ነሽ። ነገር ግን በዚህ ልክ ደግሞ እንደዚህ ልጽፊ አይገባም። ለለሚ ይሄ አይገባም። ትናንትና የጻፍሽው ራሱ በጣም በጣም የሚያስጠላ ጽሁፍ ነው የጻፈችው ማለት ነው። Story ላይ ያደረገችው በጣም በፍጹም እንደዚህ አይነት ነገር አይባልም። ከአንቺ አፍ አይወጣም። ምክንያቱም አንደኛ የሚዲያ ሰው ነሽ፣ ሁለተኛ ደግሞ ገና ልጅ ነሽ፣ ታዳጊ ነሽ። ገባሽ አይደለ? Audience አንዴ ሲጥልሽ ጣለሽ፣ ሲከፍ ሲያደርግሽም ደግሞ ከፍ ያደርግሻል። እኔ እውነት ከማወራት ደግሞ ወደኋላ አልልም። የተነኩት እንኳን እንደዚህ አላወሩም። ሀይሚ የእውነት ለመናገር በፊት የዛ ሰዓት እንደሚ የእንት የምን ልጅ ናት መታ ነው እዚህ ያደገችው እና አብርሽ ላይ ያደገ የዛ ሰዓት እንኳን ምንም ነገር አላልሽም። ግን የዛ ሰዓት ቂም ነው የምትወጪ። አሁን እንደውም አንቺን ብዙ እንኳን አልተነካሽም። ብትነኪም እንኳን ማለት ነው በፊት የዛ ሰዓት እንደዛ ስትልሽ እንኳን እንደዚህ አላወራሽም። ግን በዚህ ልክ ደግሞ ለሰው ልጅ ማውራት ደግሞ የእውነት አይገባም ማለት ነው። ምንም አንድ ሰው ምንም ብታጠፋ ምንም ብታረግ ማለት ነው ያነሳችው እሷ ናት። አለቀ። የቡታጅራ ዩቱበሮችን ለዚህ ያበቃችው አንደኛ እይታ እንዲኖራችሁ ያደረገችው አንደኛ ሩታ፣ አንደኛ ለሚ፣ ሁለተኛ ሩታ ናት። አለቀ እንዳለ ማለት ነው። አመናችሁም አላመናችሁም ይሄ መቀበል ግዴታችሁ ነው። ገባችሁ አይደለ? ግን በዚህ ልክ ደግሞ እዩኝ ወይ ደግሞ በዚህ ልክ እኔን ነው የተናገረችው ለሚ ብላችሁ ደግሞ ግልጽ ማለት ያለበት ነው እኮ የሆነ በቃ ሳይነኩ ወይም ደግሞ ፈስ አለበት ዝላ አይችልም ማለት ለሚ ማለት ነው ትላንትና። አዎ ይሄ እናንተን የሚያሳየው ወይም ደግሞ ስላለባችሁ ነው ይሄንን ነገር እያወራችሁ ያላችሁት። ገባችሁ? ሳትነኩ ማለት ነው።
ገባችሁ? የተነኩት እንኳን እንደዚህ በቃ እንትን አላሉም። አብዛኛው ሄሉ ሄሉ እያሉ ነበረ። ሄሉ ግን ምንም ስለሌለችበት አንድ ነገር እንኳን አላወራችም። አንድ ነገር እንኳን አልጻፈችም። ገባችኋ? ምን ነው ቲክቶኩን እኮ ሞላችሁት። ሽንት ሽንት መሽ በቃ ሽንታችሁ ልለቁ ብቻ ነው የቀራችሁት ማለት ነው። እንዴ ተረጋጉ እንጂ ምን ነው እዩኝ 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 አላችሁ? ተረጋጉ። ሲጀመር ደግሞ እርስ በራሳቸው ነው እንጂ ዩቱብ ከፍቶ የሚሰጡት ማለት ነው። አብርሽ ራሱ ቢሆን ማለት ነው፣ አብርሽ ብዙ ልጆችን አምጥተዋል። So እነ ሩታም ሆነ ምንም ብቻ እንዴት ልበላችሁ፣ ሁሉም እዛ ያሉት አሁን እንዴት ልበላችሁ፣ አሁን ሜሪ የነ ዳኒ ጓደኛ፣ የይሳቅ ጓደኛ ምናምን እርስ በራስ ነው ከፍቶ የሚሰጡት። ግን አብርሽ ደግሞ ለብዙ ልጆች ከፍተዋል። ቡታጀራ ላሉት ማለት ነው። ለወንድምም ይሁን ለእህቶቹም ይሁን ለብዙዎቹ ዩቱብ ከፍቶ ሰጥተዋል። So ግን እኔ የምፈልገው ምንድነው ታውቃላችሁ? ለመዳም ቅመሞች አንድ ቀን እንኳን ከፍታችሁ ዩቱብ ሰጥታችሁ አበረታታችሁ ጎበዝ ስሪ ብላችሁ ሰጥታችሁ አታውቁም። ግን በዚህ ልክ ደግሞ ልትናገሩ የእውነት ለመናገር ለሚ እኮ ቢያንስ ማለት ነው ቢያንስ ሰው አውጥቶ የጣላትን ልጅ አንስታ ጸጉሯን አስተካክላ YouTuber አድርጋ አሁን በራሷ እንዲከፈላት አድርጋ ደሞዝ እየከፈለች እቤቷ እያስቀመጠች ጀግና አይታችኋል አይደለ? የለሚ አለምን አይታችኋል። እንዳለ ቅማል ነበረ ማለት ነው። ያ ሁላ አንስታ የእውነት ለመናገር ማለት ነው እንደ ሰውኛ ማለት ነው እሷ ዘር አለኝ ምን አለኝ የወደቁትን አንስታ ብዙ ነገር አድርጋለች ማለት ነው። እናንተ እንኳን ማለት ነው እርዳታ ከእርዳታ ወይም ደግሞ ለምናችሁ ነው እርዳታ እንኳን የምታደርጉት። የወር ከዩቱብ ያገኛችሁትን የአንድ ወር እንኳን ለእኔ ቢጤ ሰጥታችሁ አታውቁም፣ ወይም ደግሞ ምግብ አብልታችሁ አታውቁም። ልንገራችሁ ማለት ነው። ስለዚህ ለሚን የመናገር ሞራል እንኳን የላችሁም። ካጠፋችም አረብ ሀገር እያለች ምንም ብትሰራ ምንም ብትሰራ አጥፍታለች። So አገር ገብታ ግን ብዙ ነገር አድርጋለች። በጣም ብዙ ነገር ማለት ነው። ያሉ እሷ ጋር ያሉትን ተውት፣ የቡታጅራ ዩቱበሮችን እንዳለ አንስታ ማለት ነው። አሁን እንኳን ከእሷ ጋር የሚሰሩትን ሰራተኞች እንኳን በየተራ ዩቱብ እየከፈተች እየቀላቀለች ነው፣ ልንገራችሁ ማለት ነው። ስለዚህ ለሚን ለመሆን በፍጹም እንዳትሞክሩ፣ በፍጹም ማለት ነው። እናንተ ጅቦች ናችሁ የእውነት እንዳትሞክሩ። ምክንያቱም እሷ ብዙ ነገር አድርጋለች፣ በጣም ብዙ ማለት ነው ከዚህ በፊትም። ስለዚህ አሁንም ደግሞ እያደረገች ነው። ሰው እንዲያድግ ነው የምትፈልገው። ሰውን ትረዳለች በደንብ ማለት ነው። እናንተስ በውስጥ እረዳለሁ ልትሉ እንዳትሞክሩ ማለት ነው። ገባችሁ አይደለ? እናንተን አይቶ ሰው እንዲረዳ በሚዲያ አሳዩ አሳዩ የምትረዱትን ማለት ነው። ከወር ከዩቱብ የምታገኙት 10,000 ብር እስቲ አውጥታችሁ እስቲ ለኔ ቢጤ አብሉ፣ ምግብ አብሉ። ሁሌ እናንተ ሁሌ ኦዲየንስን ማስለቀስ፣ ኦዲየንስን መሳደብ፣ audience ስለተሳደበ መልስ መስጠት ነው በየቀኑ እየመጣችሁ ማለት ነው። እናንተ ደግሞ ሰው ናችሁ። ምን ማለት ፈልጌ ነው? አርፋችሁ ተቀመጡ። So አውሩ ወይም ደግሞ የኔን የውስጤን አውሩ ወይም ደግሞ እንትን አትበሉ አትበሉ። በቃ አርፋችሁ ቪዲዮአችሁን ስሩ። ገባችሁ አይደለ? የእውነት ማለት ነው። ለሚ ስለምትናገረው እውነት ስለተናገረች ነው እንዳለ ወጥታችሁ የተንጫጫችሁት። ገባችሁ? እያንዳንድሽ እናቅሻለን። ስለዚህ አርፈሽ ተቀመጭ። ለሚን በቅኔ ምናምን ምናምን ለመንካት አሁን እኮ የለሚ እንትን ምንሽ እንደ ምናምን እኔ እውነት ከመናገር ወደኋላ ስለማልል ነው። ገባችሁ? እያንዳንድሽ እናውቃለን። እርዳታ እንኳን ሰብስባችሁ ብሩን የት ነው የምትከቱት? ደግሞ ወሬ ያበዛሉ እንዴ!